የኮሪያ ምግብ ሰራልሻለሁ ብያታለሁ። ምግቡን ለመብላት ምን ተሰምቶሻል?
በጣም ጓጉቻለሁ። ርቦኝ ነው የመጣሁት። እውነት ይኸው እንብላ።
እንዴት ናችሁ? ውብ ናችሁ ወይ? የውብ ላይፍ ተከታታዮች መስኪ ነኝ። ዛሬ ህሊና ቤት የለችም እና የኮሪያ ምግብ ሰራልሻለሁ ብያታለሁ። ይህንን ቻናል ወይም ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ካላችሁ ደግሞ ህሊና ጓደኛዬ ናት፣ አብራኝ የምትኖር እዚህ ጓደኛዬ ናት። ድንገት እሷን ማታውቁ ካላችሁ ህሊና ብዬ እንዳላልፍ ብዬ ነው። ያው ከዚህ በፊት ሰርቼ አላውቅም ምግቡን፣ ግን ዩቲዩብ ላይ የጾም የሆነ የኮሪያ ምግብ ልሰራው የምችለው ብዬ search እያደረኩ ነበረ እና vegan 순두부 찌개 የሚባል፣ pronunciation ጥሩ ላይሆን ይችላል፣ ግን በእንግሊዝኛ ደግሞ Korean soft tofu stew ማለት ነው እና እሱን ልሰራ አስቤያለሁ። ያው ingredient ኦቹ ተመሳሳይ እንዲሆኑ የሚያስፈልጉትን ነገር ከ Korean market ሄደን አንድ ላይ እንገዛለን ማለት ነው። Hopefully የሚጣፍጥ ነገር እሰራለሁ ብዬ ተስፋ አደርጋለሁ። ዛሬ ቀኑ ደመናማ ነገር ነው። ቆይ ላሳያችሁ። ግን ያው ዝናብ ቢዘንብም ሄጄ መግዛት አይቀርም። ምክንያቱም ለህሊና እሰራለሁ ብያታለሁ። እሷ ከትምህርት ቤት ስትመለስ hopefully የሚጣፍጥ ምግብ ሆኖ ትበላለች ማለት ነው። የኮሪያ ምግብ በጣም መብላት እወዳለሁ። በጣም የሚጣፍጥ ምግብ ነው ያላቸው። በአጠቃላይ የ Asian ምግቦች ይጣፍጣሉ፣ የኔ opinion ነው እና ያው እኔ በልቼ ስለጣፈጠኝ በጣም ነው የምንወደው። እኔም ህሊና ኪምቺ አሁን ሁል ጊዜ የምንበላው ምግብ ነው ማለት ከ normal እዚህ ከምንሰራው ቤት ከምንሰራው ምግብ ጋር ምንበላው ነው። ግን ያው ብወድም ሰርቼ አላውቅም። ብዙ ጊዜ ingredient ኡ የለንም። ኢትዮጵያ ያለውን ለመስራት የተወሰኑ ነገሮች ሞክሬ አውቃለሁ። ግን ያ ዋናው original ኡ ingredient የሚሰራበት ነገር ስለሌለ ተሳክቶልኝ አያውቅም። ግን አሁን ጓጉቻለሁ ሁሉ ነገር አሟልቼ ለመስራት። አብራችሁኝ ቆዩ። ይሄ ቪዲዮ እስኪያልቅ ምን ምን እንደሚል እንግዲህ ያው ገልጽላችኋለሁ ማለት ነው። ባላቀምሳችሁ ውብ ላይፍን እንደተለመደው subscribe ማድረግ እንዳትረሱ። Subscribe ብቻ ሳይሆን like፣ comment፣ share አድርጉ። አብራችሁኝ ቆዩ። አሁን ወደ ሱፐር ማርኬት እንሂድና የሚያስፈልጉትን ነገሮች እንግዛ። ከ Kmart ማገኛቸውን ሶስቱን ዋና ingredient ኦች ገዝቻለሁ። ልገዛ ነው፣ አግኝቻቸዋለሁ። ሌሎቹን ከ normal ሱፐር ማርኬት ገዛለሁ፣ vegetable ኦቹ ምናምን። Kmart ውስጥ የሚሸጠው ሰውዬ ይህንንም በነፃ ሰጠኝ። የሚያስፈልጉትን mushroom ኦች ደግሞ ለመግዛት ሌላ ሱፐር ማርኬት መጥቻለሁ። ሁለቱን ነው ያለችው። እንግዲህ ከዩቲዩብ ነው recipe ውን ያየሁት። ይሄኛው king oyster mushroom ይባላል ትልቁ፣ እነዚህ ደግሞ ትናንሾቹ። ይሄ ዝኩኒ ነው ብዬ ነው የገዛሁት። እንዳለ ግን ተጽፎበት የነበረው cucumber የሚል ነገር ነው። እንደዛ እንደሆነ አላውቅም። አንድ ብጨምርበት ጥሩ መሰለኝ እንዳያንስ። አሁን የሚያስፈልጉኝ ነገሮች በሙሉ አዘጋጅቼ የጨረስኩ ይመስለኛል። እዚህ ጋር green onion አለ፣ normal ኡ ሽንኩርት አለ፣ ይሄ ደግሞ ነጭ ሽንኩርት፣ እዚህ ጋር soy sauce አለ፣ enoki mushroom የሚባሉት። ይሄ ደግሞ king oyster mushroom፣ ይሄ ደግሞ ዝኩኒ። እዚህ ጋር የገዛሁት ከራሱ ከ Korean store የገዛሁት sesame oil አለ። ይሄ ደግሞ የ Korean powder ነው፣ እንደ በርበሬ red pepper powder ወይም gochugaru ይሉታል እነሱ። ከዛ ደግሞ እዚህ ጋር ቶፉ አለ ማለት ነው፣ soft tofu የምጠቀመው። አሁን እነዚህን ተጠቅሜ እሰራለሁ ማለት ነው። ያው ሞክራለሁ። ሌላ ደግሞ ልረሳው የነበረው ውሃ ነው። 3 cup ነው የሚለው recipe ው ላይ። ዝም ብዬ እኔ 800 ሚሊ ሊትር ውሃ ነው ማድረግበት ያዘጋጀሁት። Sesame oil ኡን እያረኩ ያለሁት። ከዛ normal ሽንኩርት እና የተወሰነ stir fry ከተደረገ በኋላ ደግሞ ነጭ ሽንኩርቱን እናደርጋለን። እንግዲህ hopefully ይሄ ነገር ለህሊና የሚጣፍጥ እንደሚሆን ተስፋ እናደርጋለን። ይሄ red pepper ኡን gochugaru 2 tablespoon ነው የማደርገው እዚህ ለመለካት እንዲመች። በመቀጠል ደግሞ ቅድም የቀነስኩትን soy sauce፣ king oyster mushroom ኡን ምግቡ ተንተክትኮ እስኪደርስ ድረስ ብርቱካን ምን ተከሰተ መሰላችሁ? ባለፈው ህሊና ቆሻሻ ልጥል ስትወጣ ከጎን ያሉት ቤት ትልቅዬ ሰውዬ ናቸው እና እቃ ተሸክመው ሲወጡ አገኘቻቸው እና ጥለው ይዛ የወጣችውን ቆሻሻ መሬት ላይ ቁጭ አድርጋ ልርዳችሁ ብላ ረዳቻቸው፣ ሰውየው ማለት ነው። ሽማግሌ ሰውዬ ናቸው። እና የዛ ቀን ለህሊና ሁለት የሚጠጣ ጁስ፣ አብሬ ከጓደኛዬ ጋር ነው ቤት ያለሁት ምናምን ብላቸው ሁለት የሚጠጣ ጁስ ሰጡን፣ የዛን ቀን ስለረዳቻቸው ማለት ነው። ከዛ ሌላ ቀን ሲያስጠሩ ህሊና አልነበረችም። እኔ ሄድኩኝ። ከዛ እኔ ሲሄድ ስማችሁንና ስልክ ቁጥራችሁን ስጡኝ፣ ጓደኛሽ ረድታኝ ነበረ እቃ አንስታ፣ እኔ እግራቸውን ያማቸዋል እና እግሬን አሞኝ ምናምን ስለነበረ ብለው ከዛ ብርቱካንና apple አድርገው ሰጡን። ከዛ እሺ እነግራታለሁ ብዬ ስማችንን ስልካችንን ሰጠዋቸው። ከዛ አሁን በየሳምንቱ ማለት ይቻላል መአት ብርቱካን ይህ የምበላውን እሳቸው ናቸው የገዙልን ማለት ነው። ህሊና አንድ ጊዜ ብቻ ከባድ ዕቃ አንስታ ስላገዘቻቸው ነው። አሁን በየሳምንቱ ለእኛ fruit እየገዙ ያመጡልን፣ ደግሞ እየገዙትን መአት ነው የሚያመጡልን፣ ለሁለት ሰው የሚበቃ ሳይሆን ለቤተሰብ የሚበቃ ማለት ነው። የብርቱካን ልጣጩን ለመጣል ወደ ክፍሌ መጥቼ ነው። ምግቡ የተንተከተከ ነው እና ብቻ አሁን እያወራሁት የነበረው ወሬ እንደውም ሰሞኑን ልክ ቤታችን ስንወጣ ሌላ ቦታ ልንሄድ ውጭ አገኘናቸው እና መኪናቸው እስከ መኪናቸው እየወረዱ ነበር። ጠሩን፣ አላየናቸው ነበር። ስልክ ደውለው ጠሩን እና ይኸው ብርቱካን ይዤላችሁ መጥቻለሁ፣ መኪና ውስጥ ነው ምናምን ነገር አሉ። ከዛ አሁን እየወጣችሁ ስለሆነ መኪና በሩን ክፍት አደረገውና ስትመለሱ በዛው ከመኪና ውስጥ አውጥታችሁት ማታ ስትመለሱ ይዛችሁት ግቡ አሉ። እንደኛ safety ውስጥ ምናምን ነገር ስንላቸው አይ safe ነው፣ እዚህ ምንም ችግር የለውም፣ መኪናውን ክፍት አደርግላችኋለሁ፣ ስትመለሱ ይዛችሁ ብርቱካኑን ግቡ ብለው ብቻ የእሳቸው ውለታ በዝቶብናል። እና ግን ይሄ ሁላ ነገር ያው ህሊና ጥሩ ነገር ስለሰራችን ይመጣልን እና ጥሩ እናድርግ። በዛው መልእክቱ ጥሩ ነገርን ለሰው ማድረግ ጥሩ ነው። አሁን ህሊና ከትምህርት ቤት መታለች። ትምህርት ቤት እንደነበርሽ ነግሬያቸው ነበር እና እንዴት ነው ምግቡን ለመብላት ምን ተሰምቶሻል?
በጣም ጓጉቻለሁ። ርቦኝ ነው የመጣሁት እና ለመቅመስ ጓጉቻለሁ። እንግዲህ
የሚጣፍጥ ይመስልሻል? ያው የኮሪያ ምግብ
የኮሪያ ምግብ ስለሆነ ይጣፍጣል። ደግሞ ባለሙያ አይደለኝም ማለት አይደለም።
Emotional damage.
ይጣፍጣል።
አይ ችግር የለውም። ስድቡንም ተቀብለናል። ለማንኛውም ይዤልሽ ልምጣ። ይኸው ምግቡ መጥቷል። አሁን ህሊና ትቀምሰዋለች።
የሚጣፍጥ ይመስላል። ሽታውም በጣም ደስ የሚለው እንግዲህ ምነው ይጣፍጣል እኮ።
አሁን አንድ rewind እናደርገዋለን። መጀመሪያ የሰራሁትን ጉድ ራሴ ልቅመስ። ጉድ ጉድ። I think ዝኩኒው ግን ሳያበላሽ አይቀርም ጣዕሙን። የሆነ የዝኩኒ ያልበሰለ ዝኩኒ ሽታ አለ። ሰዎች፣ በሚያሳዝን ሁኔታ ይሄ ምግብ አልተሳካም። I think ዝኩኒ ነው መሰለኝ ያበላሸው። የሆነ ጥሬ የሆነ ዝኩኒ ነው መሰለኝ እንዳለ ጣዕሙን አበላሽቶታል። እስካሁን ለመብላት እየሞከርኩ ነበረ። እና አሁን ምን አሰብኩኝ፣ ምናልባት ጣዕሙን በኪምቺ፣ ህሊናን ኪምቺ ቤት ያለው ስላለቀ ገዝተሽ ነይ ብያታለሁ እና በሱ fix ማድረግ እንችል ይሆናል። ግን አሁን ህሊና ስመጣ ጥሩ ምግብ እንደሰራው ተበላሽቷል ጣዕሙ ምናምን አልላትም። ዝም ብዬ ሰራሁትን ምግብ ሰጣታለሁ። ከዛ እኔ እንግዲህ አልጣፈጠኝም፣ እሷ ይጣፍጣታል ብዬ የውሸት ካልዋሸሽ በስተቀር ይጣፍጣታል ብዬ አላስብም። እና እንዴት react እንደምታደርግ እናያለን ማለት ነው። ዝም ብሎ ደህና ምግብ እንደሰራ ሰው ምናምን act አደረግና ይሄ በመከሰቱ አዝናለው። ምክንያቱም እኔም excited ነበርኩኝ በእውነት ይሄንን ምግብ ለመብላት በጣም ጓጉቼ ነበር። ለመስራት እና ህሊናን ለማብላት ብቻ ሳይሆን በቃ የሚጣፍጥ ነገር ነው ብዬ ቪዲዮን ሳየው ምናምን excited ሆኜ ለመብላትም ጓጉቼ ነበር። ግን ያው እንደዚህ ሆኗል። ህሊናም አሁን ጓጉታ ነው የምትመጣው። ምንም ማድረግ አይቻልም። ያው ይህን ቪዲዮ ስታይ ይቅርታ ብያለው። ግን አሁን ምንም እንዳልተፈጠረ ሆነን እንቀጥላለን ማለት ነው። ምንም አይዋጥም። ደግሞ ብዙ እኮ ነው የሰራሁት። አብራችሁን ቆዩ።
እኔ መሰማኝ ጨው የለውም እንጂ ይጣፍጣል።
ምንም አይጣፍጥም። Very very uncomfortable ጣዕም ነው ያለው እና አልነግርሽ፣ የዝኩኒውን ያበላሸው I think ጣዕሙ የበሰለ አይመስለኝም።
ዝኩኒቶች
ሙሉ ጣዕሙን ዝኩኒው ነው እንትን ያለው።
አትወጂም ማለት እኔ ዝኩኒ ጣዕም ደስ ይለኛል።
አይጣፍጥም።
እዚህ ስንት ነገር በልተን እናውቃለን። እንደምን ሆነሽ ነው? ይሄ በጣም normal ምግብ ነው።
ምንም normal አይደለም። በጣም ነው የማይጣፍጠው። እና መጀመሪያ ያሰብኩት ልነግርሽ ነበረ ያስጠላል ጣዕሙ፣ ያው በኪምቺ revive እናደርገዋለን ምናምን ነገር ብዬ ከዛ እንደገና ሀሳቤን ቀየርኩና ለእነሱ ቀዳሁኝ። ምግቡ በጣም ያስጠላል፣ ህሊና የምትለው እናያለን። አሪፍ ነው ካለች ያው እየዋሸች ነው።
እየዋሸሁ አይደለም፣ እውነት እየዋሸሁ አይደለም።
Acting ጓን እናያለን።
ያው still እየበላሁት ነው።
ስማ አትደፊው።
No, I የማትወጂው የሆነ ነገር አለ ማለት ነው ከዚህ ውስጥ እንጂ normal ምግብ ነው።
በጣም ነው የሚዘገንነው ጣዕሙ። ዝኩኒው አበላሸው። ስከትፈው ሲጀመር ልተወው እንዴ ሁላ ብዬ ነበር። የሆነ የበሰለ አይመስልም ዝኩኒው፣ ያልበሰለ ዝኩኒ መሰለኝ። ሙሉ ጣዕሙን አበላሽቶታል።
ሌላው ነገሮች ውስጥ ምን ሆኑ?
ምንም እሱ አበላሸዋ። እኔ እኮ የመጨረስ አቃተኝ አንድ አውጥቼ እንደዚህ።
ጨው ነው እንጂ የሌለ በጣም ነው የሚጥመው። ዝም በይ።
ምን ያስታውከኝ?
እበላለሁ በይ። አንቺ ሌላ ነገር ቢ እኔ ተመችቶኛል።
እንግዲህ ለሞራሌ ብላ ይሁን።
ማርያምን ከምሬ ነው። ምግብ ካልጣፈጠኝ pretend ማድረግ አልችልም።
ያው acting እኮ አየን። Acting ሆነዋል። ከሷ ተማሩ።
እውነት ይኸው እንብላ።
ህሊና እንግዲህ ያው በልታዋለች። ያው የሚያስደስት ነገር አልሆነም፣ ግን ሌላም እንደዚህ የኮሪያ ምግብ እንድሞክርላችሁ የምፈልጉት ካለ comment ያድርጓለን፣ እሰራለሽ እና ያው እንግዲህ traumatize አድርጓታል። እና ህሊና ምን የምትይው ነገር አለሽ
ለምን?
በተመልካቾቻችን?
እንብላ እንዳለ ጨርሻለሁ። ምን ልበል? በልቻለሁ።
Speechless ናት። በቃ በተከሰተው ነገር ሞራሏ ተነክቷል። ለማንኛውም ኪምቺያችን በነፍሳችን ደርሳለች።
ምግቡም እሷ እንዳካበደችው አይደለም። በጣም እኔ እንጃ እዚህ ሀገር ስንበላ የነበሩትን ምግቦች ረስታቸዋለች እያልኩ ነው ያለሁት።
እኔ እንደዚህ አይነት ምግብ በልቼ አላውቅም።
አላውቅም፣ እኔ እንጃ። ለነገሩ የሰው taste ይለያያል። እኔ ጥሩ ምግብ
ከ1 እስከ 10?
ዙኩኒው ባይኖር 8።
ማን አሁን ዝኩኒው ነው ባይኖር ምናምን ባያለሽ?
አይ ዝኩኒው ነው።
ከነ ዝኩኒው የበላሽ ነገር
ሰባት።
ይቺ ልጅ ትዋሻለሽ በጣም። ለማንኛውም እንዴ እኔ አሁን እየጠበኩ የነበረው 3፣ 2.5 ምናምን ነበር።
እኔ አልዋሸሁም።
ያው እሱ በጣም ጥሩ ማለት ነው እንጂ 0 ነው የሚሰጠው። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበረ። Attempt ያልተሳካ። እንግዲህ እኔ tutorial ኡን ሙሉ ለሙሉ ተከትዬ ነው የሄድኩት። ልጅቷ post ያደረገችውን ዩቲዩብ ላይ link ኡን እንደውም description ላይ ያደርግላችኋለሁ የልጅቷን ቪዲዮ። ግን ያው ዝኩኒው ይሁን ዝኩኒው መሰለኝ ጣዕሙን ያበላሸው ነገር ጥሬ ነገር ነው መሰለኝ እንደዚህ ሆኗል። ውብ ላይፍን
Like፣ subscribe፣ comment፣ share።
ምግቡ ነው እንደዚህ energy ዋን drain ያደርጋል።
እና ደክሞኝ ነው የመጣሁት እንጂ ምግቡ ዝም ብላ ነው የምታካብደው።
በሉ እሺ።
እኔ ሁለት ሳህን ነው የበላሁት ከመጣሁ ርቦኝ ስለመጣሁ ስሜን ስታጠፋ ነው።
በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።